ከጥፋት ውሃ በኋላ ምድር በአንድ ቋንቋ ነበር። ተነስተውም ሄዱ በምድር ሰናዖር፣ ሁሉም በአንድነት ይማከሩ ነበር። ኑ ጡብ እንስራ፣ እሳትን ተኩሰው፣ ጡብም እንደ ድንጋይ ዝፍትም እንደ ጭቃ ሆነላቸው። ራሱ ሰማይ የሚደርሰው የባቢሎንን ግንብ ገንብተው ሳይሞቱ ስማቸውን ለማስጠራት ወስነው ተነሱ በአንድ ቋንቋ በአንድ ሀሳብ ሆነው። እግዚአብሔርም ወረደ። እነሆ እነርሱ አንድ ወገን ናቸው፣ አንድ ቋንቋ አላቸው፣ ያሰቡትን መስራት ማከለከላቸው አለና ኑ እንውረድ፣ አንዱ አንዱን እንዳይሰማው ቋንቋቸውን በዛ እንደባልቀው በምድር ሁሉ ላይ በተናቸው፣ ከተማይቱንም መስራት ሰው። እግዚአብሔር አብርሃምን ከሀገርህ ከምድርህ ውጣ ተለይተህ እኔ ወደማሳይህ አስቦ ነበርና ሊባርከው ታላቅ ሕዝብ ሊያደርገው። ግን አብርሃም ወጣ ከሎጥ ጋር አብረው። አብርሃምና ሎጥ ተከሉ ድንኳንን፣ ያውቁ ነበርና ካለ አለመሆኑን ቃል ኪዳን ከገባ የሚፈጽመውን ኤልሻዳይ ብቸኛ አዶናይ መሆኑን። ግን ቃሉ ዘገየ ፈጀ 100 ዓመትን ይዞ ወጧልና አብርሃም ሎጥን ብሎ ነበርና ውጣና ብቻህን እባርክሃለሁ አበዛለሁ ዘርህን። የአብርሃምና ሎጥ ሎሌዎች ሲጣሉ ከራሳቸው አልፈው እኛን እንዳያጣሉ ወስነው መለየት አንዳቸው ከአንዳቸው ንብረት ተካፈሉ። ሎጥ በጎሞራ አብርሃም በከናን መኖርን ቀጠሉ። ረሃብም ጸና አብርሃም ባለበት፣ ወስነውም ወጡ ወደ ግብፅ ለመግባት። አብርሃም ተጨንቆ ሚስቱን እንዲህ አላት፣ አንቺ ነሽና መልካም ሴት ውለታ ዋይልኝ እንዳልሞት፣ ግብፅ በገባን ጊዜ ሚስቴ ናት ብላቸው አንቺን ይወስዱሻል እንዲሁ እኔን ገለው። እኔ እህቴ ናት ልበል ወንድሜ ባያቸው፣ ውለታ ከዋልሽልኝ ከሞት እተርፋለሁ። ጉዟቸው ቀጠለ በዚሁ ተስማምተው። የፈርዖን አለቆች ተማከሩባት ውብ መሆኗን አይተው ለንጉሥ ፈርዖን ሊሰጧት ወስነው። ከሆነችማ የአብርሃም እህት ትመስላለች መልካም ሴት ለንጉሥ ፈርዖን ትሆነው ዘንድ ሚስት ብለውም ወሰዷት። ንጉሱም እንዳያት ወደዳት፣ ለአብርሃም መልካም አረገለት። እግዚአብሔር ግን በአብርሃም ሚስት በሳራ ምክንያት ሰዎችን መታቸው በታላቅ መቅሰፍት። አብርሃምን ጠርቶ ፈርዖን እንዲህ አለው፣ ይህን ያረክብኝ ለምንድን ነው? እርሷ ሚስት ሆና እህቴ ናት ያልከው ከእግዚአብሔርስ ፍርድ በእኔ ላይ የመጣው። ከዛም አብርሃምና ሳራን አንድ ላይ አድርገው ንብረት ሀብታቸውን ሁሉንም ሰብስበው ወደሚሄዱበት ሁሉንም ሸኟቸው።